ይሄ ትንቢት የሚፈጸምባቸው ሰዎች ይኖራሉ። አንደኛ ሐሳስያነ ሲመት ናቸው። ሁለተኛ መፍቀሪያነ ንዋይ ናቸው። ሶስተኛ እለ ይሰርዑ በነግ ማዕደ ምስለ መኳንንት ይላቸዋል። ምን ማለት ነው? አባ እንጦንስና አባ ጳውሎስ ተነጋገሩ። እነዚህ በፍጻሜ ሰዓት የሚነሱ የኢየሱስ ክርስቶስን ሕግ የማይጠብቁ፣ መስቀሌን ተሸክሞ ከኋላ ይከተለኝ የሚለውን የካዱ፣ ቤተሰባቸውን ንብረታቸውን ያፈቀሩ ክርስቶስን ያላፈቀሩ፣ አንደኛ ሐሳስያነ ሲመት ናቸው። ሹመት ፈላጊዎች ናቸው። የጥንት አባቶች ሹመት አይፈልጉም። ሊሾሙ ሲሉ ይጠፋሉ። ተፈልገው ተገኝተው እነሱ ባይኖር ወንበራቸው ክፍት ሆኖ ይጠብቃል። ልቀመጥበት የሚል የለም። በደቅሲዮስ ወንበር ማን ይቀመጣል? ወንበሯ ራሷ ትገለብጠዋለች። ሐሳስያነ ሲመት ሹመት የሚፈልጉ ሹመት ብቻ፣ ክርስቶስን ማገልገል አይደለም፣ ምእመናንን ማገልገል አይደለም። እንዲህ አይነት መነኮሳት እንዲህ አይነት ጳጳሳት ሐሳስያነ ሲመት ይላቸዋል። ወገኖቼ ይሄ የምነግራችሁ ገና ያኔ በአራተኛ ክፍለ ዘመን የተጻፈ ታሪክ ነው። ዛሬ ድረስ ያኔ የተነገረ ትንቢት ነው። ያስደነግጠኛል ሳነበው፣ ስሰብከውም ያስጨንቀኛል ያልኳችሁ ይሄ ነው። አንደኛ ሐሳስያነ ሲመት ሹመትን የሚሹ ናቸው። ሁለተኛ መፍቀሪያነ ነዋይ ናቸው። ገንዘብ የሚወዱ ናቸው። ንብረት የሚወዱ ናቸው። ከክርስቶስ ሕግ ባለፈው ካየነው ጋር ተቃራኒ ነው። ገንዘብን የሚያፈቅሩ ገንዘብን የሚወዱ ናቸው። ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 6 ላይ ምን ብሎ ነው የተናገረው? ለሁለት ጌታ መገዛት አትችሉም። ለገንዘብ ከሆነ ገንዘብ ነው አምላካችሁ፣ እግዚአብሔር ከሆነ እግዚአብሔር ነው፣ ለዩ ነው ያለው። አንደኛ ሐሳስያነ ሲመት፣ ሁለተኛ መፍቀሪያነ ንዋይ፣ የዓለምን ነገር የሚወዱ ናቸው። ሶስተኛው ደግሞ ይገርማል። በሶስተኛው ደግሞ ያላቸው እለ ይሰርዑ በነግ ማዕደ ምስለ መኳንንት፣ ከምድር ባለስልጣናት ጋር በጠዋት ተነስተው ቁርስ ይበላሉ። በጣም ይገርማል። ይሄ ነው የደረሰው። ይሄ ነው የሚሆነው። እለ ይሰርዑ በነግ በጠዋት ማዕደ፣ ጸሎት የለ ጾም የለ፣ በጠዋት ተነስተው የሚበሉ ናቸው። ምስለ መኳንንት ከምድር ባለስልጣን ጋር። የአባ እንጦንስና የአባ ጳውሎስ ሕይወት ይህንን የሚጸየፍ ነበረ። አዘኑ፣ አለቀሱ። ዛሬም መነኮሳትና ጳጳሳት በዚህ በሶስት ክፍል ውስጥ ትመደባላችሁ። ነጫጭ የሆኑ አርጋብ አሉ፣ ከዛ የሆኑ አባቶች አሉ፣ ጥቁር ቀልቀል ያደረጉ አሉ። እንዲሁም ደግሞ ሐሳስያነ ሲመት፣ መፍቀሪያነ ንዋይ፣ እለ ይሰርዑ በነግ ማዕደ ምስለ መኳንንት የተባሉ አሉ። ቃሉ የኔ አይደለም፣ ከመጽሐፈ መነኮሳት ከሶስቱ አንዱ በሆነው በፊልክስዩስ የተጻፈው ነው። ይሄ ነው ያለው ምዕመናን። ስለዚህ እንጸልይ፣ ለራሳችን እንጸልይ፣ ለሌሎቹም እንጸልይ። ጸሎት መፍትሄ ነው። ይህችን ቤተክርስቲያን የምንታደጋት የእግዚአብሔርን ሕግ ጠብቀን ሕጉን ይዘን ስንሄድ ነው። ለመነኮሳትና ለጳጳሳት ብቻ አይደለም፣ ቀሳውስት፣ ካህናት። የቅዳሴው ስርዓት እኮ ከተበላሸ መቅሰፍት ያመጣል። ቅዳሴውን እኮ ዝም ብለን ያዛዛ አድርገው እንዲህ አድርገው እያልን ስርዓቱን ካፈረስ ነው፣ ጸሎተ ዕጣኑ በአግባቡ ካልተደገመ፣ መስዋዕቱ በአግባቡ ካልተሰራ፣ ዲያቆኑ ገና እማሆይዋ ረቂቁን ከማሰናዳቷ በፊት ዲያቆኑ በቤተልሔም ጀምሮ መልካ ኢየሱስን እየደገመ ካላደረገው መቅሰፍት ማለት ይሄ ነው። በሁላችንም ላይ የመጣ ነው። ይሄ ወገኖች የመጣብን በምድራዊ አካላት በምድራዊ ባለስልጣናት መስሏችሁ ሊሆን ይችላል። እነሱ መሳሪያ ናቸው። በራሳችን ኃጢአት የመጣ በራሳችን በደል የመጣ ስለሆነ እንመለስ። የጠፉትን ይመልስ። የአባ እንጦንስ የአባ ጳውሎስን በረከት ዛሬ ባሉት አባቶቻችን ላይ አሳድሮ ነጫጮቹን አብዝቶ ጽዑዳኑን አብዝቶ የእሱን መንገድ ተከትለን እንድንሄድ ይርዳን። ግድ የለም እንደ መጀመሪያዎቹ አክሞሰሰ እንዳለው ፈገግ እንዳለ ሳቅ እንዳለ ጳውሊ እንጦኒም አብሮ ደስ እንዳለው እንደዛ እንኳን ባንሆን እንደው ትንሽ ጥቁር ቀልቀል ያደረገው ያለው ጽድቅና ኃጢአት እሱን እንኳ ከሆንን በስምንተኛው ሺህ ይበቃናል። ከሰልነቱን ግን እንተወው፣ ከእግዚአብሔር የራቀውን ግን እንተወው።
ሐሳስያነ ሲመት ሹመትን አንሻት፣ መፍቀሪያነ ንዋይ ገንዘብን አንናፍቃት። እለ ይሰርዑ በነግህ ማዕደ ምስለ መኳንንት፣ በጠዋት ተነስተን ከምድራዊ አካላት ጋር ያለን ትስስር እንተወው፣ ወደ እግዚአብሔር እንገናኝ። ማዕዳችን ስጋው ደሙ ነው። የተዋሕዶ ልጆች የሰማችሁትን ለሌላው አሰሙ። ያልፋል። በተከታታይ እንዳየነው ከመጀመሪያው ጀምረን ከጥንት እስከ ዛሬ የኢትዮጵያ ቤተክርስቲያን ፈተና፣ ከዛም ደግሞ እነሆ የደረሰብንን ያለፍነውን አይተን ዛሬስ አናልፈውም? ዛሬስ አንሻገርም? ከኔና ከእናንተ ምን ይጠበቃል? እምነታችንን መጠበቅ፣ በጾም በጸሎት መጽናት፣ መዋደድ።